ስፍራ ለዚህ ታላቅ አገልግሎት እንዲበቃ ሌት ተቀን የሰራችው፣ ህዝቡን ከዚህ በማንሳትና ወደ አዲሱ ሰፈር በማስገባት የለፋችው፣ እንዲሁም ይህንን ስፍራ በማጽዳትና ለዚህ ልማት እንዲደርስ ያደረጋችሁ ሁሉ ከሁሉ አስቀድሜ እጅግ አድርጌ ላመሰግናችሁ እወዳለሁ። ከከተማችን ነዋሪዎች ዋነኛውና አንዱ አንገብጋቢ ጥያቄ የሆነው የመኖሪያ ቤት ነው። ይህንን የህዝብ አንገብጋቢ ጥያቄ የሆነውን የመኖሪያ ቤት ጥያቄ ለመመለስ በብዙ መንገዶች ስንለፋ ስንሰራ ውጤታማ ስንሆንበትም ቆይተናል። እነኝን የህዝብ ጥያቄዎች ለመመለስ መንግስት ብቻውን ቢለፋ የተሟላ ውጤት ሊያስገኝ አይችልም። በተለይ የመኖሪያ ቤት ጥያቄ አቅርቦትና ፍላጎቱ በጣም እየሰፋ ሳይቀራረብ የቆየበትን ሁኔታ ስናይ በርካታ የልማት አጋሮችን ማስተባበር፣ አብሮ መስራት፣ ቶሎ ቶሎ ብለን አቅርቦትን መጨመር እንዳለብን አምነን ስንሰራ ቆይተናል። ለዚህ ስራ ዋናው መሰረት እንዲሆነን የሰራነው የህግ ማዕቀፍን ማሻሻል ነው። የህግ ማዕቀፍ ከዚህ በፊት መንግስት የጋራ መኖሪያ ቤቶችን ብቻ እየገነባ እንዲያቀርብ በዚህም የህዝብ ጥያቄን ለመመለስ ያስቀመጠው ስትራቴጂ አሁን እጅግ እየጨመረ ከሚሄደው የመኖሪያ ቤት ፍላጎት ጋራ በቂ ምላሽ እንድንሰጥ እንደማያደርገን አምነን አማራጮችን አቅርበናል። አንዱ አማራጭ በነበረው መንግስት እየገነባ የሚያቀርብበትን አካሄድ ማስቀጠል፣ ሁለተኛ የግልና የመንግስት አጋርነትን ማጠናከርና ዛሬ በጀመርነው አይነት ፕሮግራም መስራት፣ በማህበር ተደራጅተው መስራት የሚችሉ የከተማችን ነዋሪዎች እየተደራጁ መስራት እንዲችሉ፣ በመቀጠልም የግልና የግል አጋርነት እንዲጠናከርና ገንዘብና መሬት ያለው የተለያዩ አቅርቦት ያለው ማህበረሰብ በጋራ በአጋርነት እንዲሰራ የማድረግ፣ እንዲሁም በሪል ስቴት private ኡ ማቅረብ እንዲችል ማድረግ ነው። በእነኛ አማራጮች በእነኛ የለውጥ ዓመታት ከ270 ሺህ ያላነሱ ቤቶችን በከተማችን ማቅረብ ችለናል። እንግዲህ ቤት በዋናነት አቅርቦቱን መጨመር እንጂ እያንዳንዱን የከተማውን ነዋሪ የቤት ባለቤት ማድረግ አይቻልም። የትኛውም ሀገር ይሄንን ማድረግ አልቻለም። በከተማችንም የተከተልነው ስትራቴጂ ይሄንኑ ነው። አቅርቦትና ፍላጎቱ የተጣጣመ እየሆነ እንዲሄድ ለማድረግ የቤት አቅርቦቱ በክራይ ይሁን በቤት ባለቤትነት ይሁን በተለያዩ አማራጮች በበጎ አድራጎት ጭምር እየተገነቡ አቅርቦቱ እየበዛ እየሰፋ ከፍላጎቱ ጋራ የተጣጣመ እንዲሆን ማድረግ ነው። ይህንኑ ተከትለን እየሰራን እንደሆነ በዚህም እንደምንቀጥል በዚሁ አጋጣሚ ለሕዝባችን ግልጽ ማድረግ እንወዳለን። በካዛንቺስ ላይ ዛሬ ያስጀመርነው የመኖሪያ ቤት ግንባታ ከአያት ሪል ስቴት ጋራ እዚህ እንዳያችሁት ወደ 13,700 ያክል የሚሆኑ ቤቶች ናቸው። እዚሁ ካዛንቺስ site ላይ ከኦቪ ሪል ስቴት ጋራ ከ1,000 በላይ የሚሆኑ ቤቶችን አስጀምረናል። በጥቅሉ በ18 ወራት ውስጥ ወደ 15,000 የሚሆኑ ቤቶችን ገንብተን ለሕዝባችን እናቀርባለን ብለን አቅደናል። ይህንን ለማሳካት ደግሞ ሁላችንም ተባብረን አብረን በጋራ መስራት ይጠበቅብናል። ካሳንቺስና የመሳሰሉ የቀድሞ ያረጁ አካባቢዎችን መልሰን ስናለማ በዋናነት የሕዝባችንን አንገብጋቢ ጥያቄዎች ለመመለስ ነው። አንድም ቀድሞ ይኖሩበት የነበረው አኗኗር እጅግ አሳዛኝ ስለነበረ ያንን መቀየር ስለሚገባን፣ ሁለተኛ እንደዚህ አይነት የመሀል አካባቢዎች ሳይባክኑ ጥቂት ሰዎችን ሳይሆን በርካታ ሰዎችን ማገልገል የሚቻልባቸው አቅርቦቶችን መጨመር እንዲያስችለን ከዚህ በፊት አስቀድመን የጀመርነው ፒያሳ ላይ ነው። ፒያሳን ከታሪካዊነቱ ጋራ ተያይዞ ሁሉም የከተማችን ነዋሪዎች ድሃውም ሀብታሙም እንዲሁም ከከተማችንም ውጭ ያሉ ኢትዮጵያውያን የሚጠቀሙበት የጋራ መገልገያ ታሪካዊ ቦታ እንዲሆን አድርገን እየገነባነው ነው። በማጠናቀቅም ላይ እንገኛለን። ካዛንቺስን ደግሞ ሰፋ ያለ ከመሆኑ አንጻር ወደ 800 ሄክታር የሚሸፍን ቦታ ስላለው ይህንን በዋናነት ህዝባችን በየጊዜ የሚጠይቀንን የመኖሪያ ቤት ጥያቄ መመለስ፣ የሞል ጥያቄ፣ ግብይት ቦታ ችግር ስላለ ሞሎችን መገንባት፣ ትልልቅ የ business area እንዲሆን ማድረግ ጭምር ነው። መኖሪያና ቢዝነስ አካባቢ ሲቀናጁ የምንገነባው መኖሪያ ብቻ ሳይሆን አካባቢ ጭምር ነው። አካባቢን በመገንባት የተለያዩ መጠቀሚያዎች፣ ቤት ማለት መኖሪያ ቤት ብቻ አይደለም፣ አካባቢ ጭምር ነው። ህዝብ የሚጠቀምበት፣ ልጆች የሚጫወቱበት፣ ነዋሪዎች ወጣ ብለው በጋራ የሚገለገሉበት፣ የጋራ መገልገያዎች ያሉት እንዲሁም ለመኖር ምቹ የሆነ መኖሪያና አካባቢ እንዲሆን በማድረግ በጥሩ ሁኔታ neighborhood ኡን መገንባት ነው። እንዲህ አይነት ግንባታዎች ስናካሄድ ደግሞ የምንገነባው አካባቢ ብቻ አይደለም፣ ከተማ ነው የምንገነባው። አዲስ አበባን እያደስናት ነው። አዲስ አበባን እየለወጥናት ነው። በርካታ ማህበረሰብ የኑሮ ጫናው እንዲቃለልለት ማድረግ የሚችል፣ የስራ እድልን የሚፈጥር፣ ገቢን የሚጨምር ተያይዞ አንድ ላይ እየተገነባ ያለ ስራ ነው። ለዚህ ማሳያ እንዲሆን ካዛንቺስ መልሰን ማልማት ውስጥ ከማስገባታችን በፊት ይኖሩበት የነበሩ ነዋሪዎች ደባልንም ህጋዊ ነዋሪንም በጥገኝነት በርከት ያሉ ቤት ለጣጥፈው የሰሩትንም ጨምረን ወደ 8,000 የሚደርሱ ቤቶች ናቸው። ከነዋሪዎች አንጻር ስናየው ወደ 20,000 ይደርሳሉ በሰው ቁጥር። አሁን መልሰን ስንገነባ ወደ 20,000 የሚሆኑ ቤቶችን ነው የምንገነባው። 15,000ን መንግስት ከግል ጋራ በአጋርነትና በያዘው ፕሮግራም የሚገነባው ሆኖ እዚሁ አካባቢ መልሶ በማልማት መብታቸው ተጠቅመው ቤት የሚገነቡትን ጨምረን ወደ 20,000 ቤቶች ይገነባሉ። ትላንትና ወደ 20,000 አካባቢ ሰዎች ይጠቀሙበት የነበረውን በብዙ እጥፍ ወደ 100,000 ነዋሪዎች እንዲጠቀሙ ማድረግ ይቻላል ማለት ነው። ስለዚህ መልሰን ማልማታችን በጣም አስፈላጊ፣ ትክክለኛ መልሶ ለህዝቡ ጥቅም እንደሆነ ማስተዋል ይገባል። ከተማ ይገነባል፣ ከተማ ይጸዳል፣ አካባቢው ያምራል። የጋራ መጠቀሚያና መገልገያ ቦታዎች፣ ክፍት ቦታዎች ይሰፋሉ። ከተሜነት እነኚህን ካላሟላን በስተቀር ስም ነው የሚሆነው። እጅግ በጣም በተጨናነቀ ሁኔታ በማይመች ለኑሮ ምቹ ባልሆነና በቆሸሻ አካባቢ ተጨናንቆ መኖር ከተሜነት አይደለም። የከተሜነት ጽንሰ ሀሳብንም ፈጽሞ አያሟላም። ከተሜነት አካባቢ ጭምር ነውና ነዋሪውም ጭምር ነው። ምቹ የመኖሪያ ቤት፣ ጽዱ፣ አረንጓዴ የምንላቸውን መስፈርቶች ማሟላት ነው። ካዛንቺስ እንደምታዩት ወደ 7 የሚደርሱ መንገዶች እየተገነቡ ነው። እንግዲህ ነጮቹ የሚሉት አገር ለማበልጸግ ከፈለጋችሁ መጀመሪያ መንገድ ገንቡ ነው የሚለው። መንገዶቹ ተገንብተዋል። በሚቀጥሉት 2 ወራት ውስጥ ሙሉ ለሙሉ ይጠናቀቃሉ። እነ አያት ሪል ስቴት ደግሞ ካላቸው ትልቅ ልምድ እንዲሁም ደግሞ ቤት ገንብቶ በማቅረብ ካተረፉት ተአማኒነት አንጻር በተባለው ጊዜ ውስጥ ተባብረን በጋራ ገንብተው ያጠናቅቁታል ብለን እናምናለን። ይሄ የጋራ ኃላፊነታችን ነው። በዚህ በኩል ተናግረን ያልሰራ ነው፣ በቃል ያልተገበር ነው፣ እስከዛሬ ድረስ ያጋጠመን የሚነሳ ምንም ነገር የለምና በዚህ በኩል ፈጣሪ የተመሰገነ ይሁን። በዚህም በኩል እንደሚሳካልን እናምናለን። እዚህ ቦታ ላይ በስኬት ተመልሰን የዛሬ 18 ወር ቤቶቹን ለመመረቅና ለሕዝባችን እነሆ ለማለት ያብቃን እላለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።